በቀጥታ መረጃ ወደምናደርሳችሁ ጉዳይ አልፈናል ተመልካቾቻችን። የአማራ ክልል ምክር ቤት ቋሚ ኮሚቴዎች ክትትልና ቁጥጥር የሚያደርጉባቸውን ተቋማት የ2017 በጀት ዓመት የ6 ወራት እቅድ አፈጻጸም የግምገማ መድረክ ማካሄድ ጀምረዋል። የሕግ ፍትህና አስተዳደር ጉዳዮች ቋሚ ኮሚቴም የሚከታተላቸውን ተቋማት ያለፉት 6 ወራት እቅድ አፈጻጸም እየገመገመ ነው። በዚህ ጉዳይ ላይ እንግዲህ ተጨማሪ መረጃ ሊያደርሰን ሪፖርተራችን ዘመኑ ይርጋ ከባህር ዳር ክልል ምክር ቤት በቀጥታ መስመራችን ላይ ነው የሚገኘው። ከእሱ ጋር ቆይታ የምናደርግ ይሆናል። ዘመኑ እንደምን ውለሃል? በቋሚ ኮሚቴ የግምገማ ሂደቱ ላይ የተነሱ ሀሳቦች ምን ምን ናቸው? መረጃዎችን አጠር አድርገህ አጋራን።
አመሰግናለሁ ሶሊያና። እንግዲህ የአማራ ክልል ምክር ቤት ቋሚ ኮሚቴዎች ክትትልና ቁጥጥር ከሚያካሂዱባቸው ተቋማት ጋር የ2017 በጀት ዓመት የ6 ወራት እቅድ አፈጻጸም ግምገማቸውን እያደረጉ ይገኛሉ። እኔ የተገኘሁት እንግዲህ በተለይም ደግሞ በምክር ቤቱ የሕግ ፍትህና አስተዳደር ቋሚ ኮሚቴዎች ቡድን ከሚከታተላቸው ተቋማት የ6 ወራትን የበጀት ዓመቱን የ6 ወራት እቅድ አፈጻጸም በሚገመግሙበት መድረክ ነው። በተለይም ደግሞ ቀደም ብዬ እንዳነሳሁት የፍትህ አስተዳደር ጉዳዮች ቋሚ ኮሚቴ በስሩ 7 ተቋማትን ነው ክትትልና ቁጥጥር እያደረገ የሚገኘው። የከፍተኛ ፍርድ ቤት፣ የአማራ ክልል ፍትህ ቢሮ፣ የሰላምና ጸጥታ ቢሮ እንዲሁም ደግሞ የርዕሰ መስተዳደር ጽሕፈት ቤት፣ የምክር ቤቱ የህንፃ አስተዳደር ማዕከል፣ የስነ ምግባርና ጸረ ሙስና ኮሚሽን እንግዲህ በስሩ በህግና ፍትህ አስተዳደር ጉዳዮች ቋሚ ኮሚቴ ክትትልና ቁጥጥር ከሚደረግባቸው ተቋማት ናቸው። እንግዲህ የእነዚህን ተቋማት የ2016 የግማሽ በጀት ዓመት እቅድ አፈጻጸም ቀርቦ ነው ውይይት መደረግ የጀመረው በዛሬው ዕለት። በዚህ በውይይት መድረኩ መነሻ ላይ ሀሳብ የሰጡት እንግዲህ የህግ ፍትህ አስተዳደር ጉዳዮች ቋሚ ኮሚቴ ሰብሳቢ ዶክተር ደሴ ጥላሁን ምክር ቤቶች በዋናነት ሶስት ተልእኮ ይዘው ነው እየሰሩ የሚገኙት ብለዋል። በዋናነት ህግ ማውጣት፣ ክትትልና ቁጥጥር እንዲሁም ደግሞ የህዝብ ውክልናን መወጣት የምክር ቤቶቹ ተቀዳሚ ተግባር እንደሆነ እንግዲህ ዶክተር ደሴ ጥላሁን በውይይቱ መክፈቻ ላይ ሀሳባቸውን ሰጥተዋል። በዚህ መሰረት እንግዲህ ተቋማት በበጀት ዓመቱ መጀመሪያ እቅዳቸውን ሲያቅዱ ጀምረን ክትትል እናደርጋለን። በየሩብ ዓመቱም ከእቅዳቸው አኳያ ክንዋኔያቸው ምን ደረጃ ላይ፣ አፈጻጸማቸው ምን ደረጃ ላይ እንደሚገኝ በመገምገም እንዲሁ ግብረ መልስ ስንሰጥ ቆይተናል። አሁን ደግሞ የተቋማትን የስድስት ወሩን በጀት ዓመት እንግዲህ የእቅድ ክንውናቸውን አፈጻጸም በሚመለከት እንግዲህ ውይይት እያደረግን እንገኛለን ብለዋል። ከውይይቱ በኋላ እንግዲህ በነገራችን ላይ የህግ ፍትህ አስተዳደር ጉዳዮች ቋሚ ኮሚቴ በስሩ የሚከታተላቸው ተቋማት ዛሬና ነገን ጨምሮ ሪፖርታቸውን አዳምጦ ጥያቄዎችን አንስቶ ቀጣይ አቅጣጫ ያስቀምጣል ተብሎ ነው የሚታሰበው። በዚህም እንግዲህ ዶክተር ደሴ እንዳሉት ከሆነ ከውይይቱ በኋላም መከናወን ያለባቸውን ችግሮች መነሻ አድርገን አቅጣጫዎችን እናስቀምጣለን የሚል ሀሳብ አንስተዋል። እንግዲህ በጠዋቱ መርሃ ግብር ሁለት ተቋማት ሪፖርታቸውን እያቀረቡ ይገኛሉ። የመጀመሪያው ተቋም የክልሉ ጠቅላይ ፍርድ ቤት በፕሬዝዳንቱ በአቶ አለማንተ አግደው አማካኝነት እንግዲህ ሪፖርት ቀርቧል። በተለይ በበጀት ዓመቱ በግማሽ በጀት ዓመት ሊከናወኑ ወይንም ደግሞ የታቀዱ ተግባራትን ክንውን በተመለከተ ነው እንግዲህ አቶ አለማንተ አግደው ሪፖርታቸውን ያቀረቡት ለቋሚ ኮሚቴውና ለተወያዮቹ። በሪፖርታቸውም እንግዲህ ከመነሻው ጀምሮ ከበጀት ዓመቱ ጀምሮ የተለያዩ ተግባራት ሲከናወኑ መቆየቱን አንስተዋል። በተለይ ደግሞ የፍርድ ቤቶችን የአገልግሎት አሰጣጥ ለማሳደግ ከገጽታ ግንባታ ጀምሮ የዲጂታላይዜሽን ላይ ልዩ ትኩረት እንደተሰጠና እንዲሁም የፍትህ ተደራሽነትን የዳኝነት አገልግሎቱን ተደራሽ ለማድረግ ሰፊ ስራ መሰራቱን አንስተዋል ፕሬዚዳንት አለማንተ አግደው ማለት ነው። እንግዲህ የሰው ኃይልን ማብቃትና የሰው ኃይል ያልተሟላባቸው በተለይም ደግሞ በክልሉ በተፈጠረው የጸጥታ ችግር ምክንያት በርካታ የወረዳና የከፍተኛ ፍርድ ቤት ዳኞች ስራ ገበታቸው ላይ ያልተገኙ አሉ። ይህንን መነሻ በማድረግ እንግዲህ የሰው ኃይልን ማሟላት፣ የሰው ኃይል ማብቃት ልዩ ትኩረት ተሰጥቷል። የአገልግሎት አሰጣጡን ለማሳደግም እንግዲህ ለዲጂታላይዜሽን ሰፊ ትኩረት መሰጠቱን አንስተዋል። በዚህም ከኢትዮ ቴሌኮም ጋር በመሆን እንግዲህ ከከፍተኛ ፍርድ ቤት ጠቅላይ ፍርድ ቤቱን ጀምሮ ከፍተኛ ፍርድ ቤቶችና የወረዳ ፍርድ ቤቶችንም ከወረቀት ንክኪ ነጻ የሆነ አገልግሎትን ተደራሽ ለማድረግ ሰፊ ስራ ተሰርቷል ያሉት። በበጀት ዓመቱ እንግዲህ የዳኝነትና የፍትህ አካላት የትብብር ጥምረት መድረክን በማጠናከር እንግዲህ የዳኝነትና የፍትህ ስርዓቱን ለማሻሻል ስራ ሲሰራ መቆየቱን አንስተዋል። አማራጭ የሙግት መፍቻ መንገዶችንም እንግዲህ ይፋ ለማድረግ በተለይም ደግሞ ለግልግል ዳኝነትና ለባህላዊ የእርቅ የሽምግልና ስርዓት ልዩ ትኩረት ተሰጥቷል። ይህም እንግዲህ የዳኝነትና የፍትህ ስርዓቱን እንዲያግዙ ትኩረት መሰጠቱንም ነው ያነሱት። በበጀት ዓመቱ እንግዲህ ከጠቅላይ ፍርድ ቤት ጀምሮ በየደረጃ ያሉ የከፍተኛ እና የወረዳ ፍርድ ቤቶችን የመዛግብት ክንውንን ለማሳደግ ሰፊ ስራ ተሰርቷል። እንዲሁም የውሳኔ አሰጣጡ ከጊዜ ወደ ጊዜ እየተሻሻለ ስለመምጣቱ ነው ያነሱት። ከዚሁ በተቃራኒው እንግዲህ ከዲሲፕሊን ጋር በተያያዘ የዲሲፕሊን ግድፈት ያለባቸውን የተለያዩ የዳኞችንም የእርምት እርምጃ መወሰዱን አንስተዋል። በዚህም እንግዲህ አላግባብ ክስ እንዲቀርብባቸው የተደረጉ ዳኞችንም እንግዲህ የምርመራ በማድረግ ወደ ስራ ገበታቸው እንዲመለሱ ተደርጓል ነው ያሉት። ከዚህ ባሻገር እንግዲህ የፍትህ ቢሮም አሁን እኛ እዚህ መረጃ እየሰጠን ባለንበት ሁኔታ ላይ ሪፖርት እያቀረበ ይገኛል። በተለይ ሪፖርቱን እያቀረቡ የሚገኙት የፍትህ ቢሮ ኃላፊው አቶ ብርሃኑ ጎሽም ናቸው። እሳቸውም እንግዲህ የፍትህ ስርዓቱን ለማሻሻል በ6 ወሩ የተከናወኑ አበይት ተግባራትን ለምክር ቤት ቋሚ ኮሚቴዎችና ለተጋባዥ እንግዶች እያቀረቡ ይገኛሉ። በተለይም ደግሞ በክልሉ ከ2016 ጀምሮ ለ3 ተከታታይ ዓመታት የሚቆይ 11 ፒላሮች ወይም ደግሞ 11 ግቦች ያሉት የፍትህ ትራንስፎርሜሽን እቅድ ይፋ ተደርጎ እየተከናወነ ይገኛል። የፍትህ ስርዓቱን ከጊዜ ወደ ጊዜ ለማሻሻል ልዩ ትኩረት መሰጠቱንም አንስተዋል አቶ ብርሃኑ ጎሽም። እንግዲህ ከሰዓት በሚኖረው መርሃ ግብር ደግሞ በተለይም በተቋማቱ ሪፖርቱን መነሻ በማድረግ በተቋማቱ መስተካከል ያለባቸው ጥያቄዎች ከምክር ቤት አባላት ተነስቶ ጥያቄዎች ቀርበው ምላሽ ተሰጡባቸው የቀጣይ አቅጣጫ ይሰጣል ተብሎ ነው የሚታሰበው። በእስካሁኑ የምክር ቤቱ የ6 ወራት የዕቅድ አፈጻጸም ቆይታ ላይ ሪፖርቶች ናቸው እየቀረቡ የሚገኙት። ጥያቄዎች መቅረብ አልጀመሩም። ከምክር ቤቱና ከተጋባዥ እንግዶች ጥያቄዎቹ ሲቀርቡ ደግሞ ተከታትለን እንዲሁ በተመሳሳይ መረጃዎችን ለተመልካች የምናደርስ ይሆናል። ለአሁኑ ያለኝ መረጃ ይህን ይመስላል።
አመሰግናለሁ ዘመኑ።